በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በመስከረም 9 ቀን ታስበውና ተከብረው ለሚውሉ ቅዱሳን በሰላም አደረሳችሁ። በመስከረም 9 ቀን ታስበውና ተከብረው የሚውሉ ቅዱሳን ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ቢሶራ ሰማዕት፣ ቅዱስ ያሳይ ንጉሥ ናቸው። ቅዱስ ሚካኤል ሊቀ መላእክት። ቅዱሳን መጻሕፍት እንደሚነግሩን የመላእክት ሁሉ አለቃቸው በፈጣሪው ኃይል ብዙ ድንቆችን ሰርቷል። ከመጀመሪያው ሰው አዳም ጀምሮ እስከ ዛሬ ድረስ አምነው ለሚጠሩት ረዳት ነው። ዘወትርም ያድናቸው ዘንድ በሚፈሩት ሰዎች ዙሪያ ይሰፍራል እንዳለ በመዝሙረ ዳዊት ምዕራፍ 33 ከቁጥር 7። እግራችን እንዳይሰናከል ዘወትር ይጠብቀናል። በመዝሙረ ዳዊት ምዕራፍ 90 ከቁጥር 11። የቅዱስ ሚካኤል ስሙ ድንቅ ነው። መጽሐፈ መሳፍንት ምዕራፍ 13 ከቁጥር 18። ከእርሱ በቀር የሚያጸና ማን አለና? ትንቢተ ዳንኤል ምዕራፍ 10 ከቁጥር 21። ለሕዝቡም የሚቆም ታዳጊ መልአክ ነው። ትንቢተ ዳንኤል ምዕራፍ 12 ከቁጥር 1። በፊቱ ሲቆም ስለ ክብሩ ጫማ አውልቆ በአጭር ታጥቆ ነው። ኢያሱ ምዕራፍ 5 ከቁጥር 13። ይህ ድንቅ መልአክ ከሺህ ዓመታት በፊት በሮም ከተማ ይህንን ድንቅ ተአምር በዚህች ዕለት መስራቱን ቤተክርስቲያን ትመሰክራለች። በድሮው የሮም ግዛት ሩፍሜያ የምትባል ከተማ ነበረች። ይህች ከተማ ክርስቲያኖችም ኢአማንያንም ተቀላቅለው የሚኖሩባት ናት። በከተማዋ የክርስቲያኖች ቁጥር ትንሽ ቢሆንም በእምነት ግን ጠንካሮች ነበሩ። በተለይ ደግሞ የቤተ ክርስቲያኗ መጋቢ ባለ ፍጹም እምነት ሰው ነበር። በቦታው ቅዱስ ሚካኤል ቤተ ክርስቲያን በመኖሩም ብዙ ተአምራት ይደረጉ ነበር። ተበለጥን የሚል ስሜት የተሰማቸው አሕዛብ ዮናናውያን ግን ይህንን ቤተ ክርስቲያን ለማጥፋት ተማማሉ። በቀጥታ ሂደው ቢያፈርሱት ወይም ቢያቃጥሉት በሕግ እንደሚጠየቁ ያውቃሉና በስጋዊ ጭንቅላታቸው ዘዴ ያሉትን መከሩና ወሰኑ። በከተማዋ ዳር የሚያልፍ አንድ ትልቅ ወንዝ ነበር። በሞላ ጊዜ ያገኘውን ሁሉ ጠርጎ የሚወስድ ነበር። ታዲያ ክፋተኞቹ ሌሊት ሌሊት እየተነሱ የሚሄድበትን መንገድ ዘግተው ወደ ቤተ ክርስቲያን አቅጣጫ መንገድ ከፈቱለት። ከቀናት በኋላም ከባድ ዝናብ በዚህ ቀን ጣለ። ወንዙ ትልቅ ነውና ያገኘውን ሁሉ እያገላበጠ ደረሰ። በወቅቱ በቅዱሱ መልአክ መቅደስ ውስጥ ከመጋቢው በቀር ሰው አልነበረምና አስፈሪ ድምፅ ሰምቶ ቢወጣ ወንዙ እየደነፋ ወደ ቤተ ክርስቲያኑ እየመጣ ነው። አሰበው። ከደቂቃዎች በኋላ ቤተ ክርስቲያኑ እንዳልነበረ ሊሆን ነው። እርሱ አንድ ተስፋ ነበረውና ወደ ውስጥ ገብቶ ቅዱስ ሚካኤልን ተማጸነ። ከዚያም ላለመውጣትም ወሰነ። ትንሽ ቆይቶ በታላቅ ኃይል ወንዙ ደረሰ። መጋቢውንም ጽና፣ አትፍራ ብሎት በያዘው የብርሃነ በትረ መስቀል መሬቱን አንድ ጊዜ መታው። በዚያን ቅጽበት ትልቅ ሸለቆ ተፈጠረ። ወንዙም በሸለቆ ውስጥ አልፎ ሄደ። የሚገርመው ሸለቆ የተፈጠረው በቤተ ክርስቲያን በታች ነው። ቅዱስ ሚካኤል ግን መጋቢውን ባርኮት በክብር አረገ። በማግስቱ ክርስቲያኖቹ ይህንን አይተው ደስ አላቸው፣ መልአኩንም አከበሩት። አሕዛብ ግን አፈሩ። በመስከረም 9 ቀን በሁለተኛ ደረጃ ታስቦና ተከብሮ የሚውል ቅዱስ ቢሶራ ሰማዕት ነው። በዘመነ ሰማዕታት ክርስቲያን መሆን የሚያስከፍለው ዋጋ ብዙ ነበር። ከምንም በላይ መከራ የጸናባቸው ግን የቤተ ክርስቲያን መሪዎች ነበሩ። ክደው ያስክዳሉ በማለት አብዝተው ያሰቃዩአቸው ነበር። ቶሎም አይገድሏቸውም መከራውን ከማርዘም በቀር። ከእነዚህም መካከል አንዱ አባ ቢሶራ ነው። እርሱ በምድረ ግብፅ መጺን ለምትባል ሀገር ኤጲስቆጶስ ነበር። በዕድሜው አረጋዊ፣ በትምህርቱ ምሁር፣ በምግባሩ ቅዱስ፣ በእረኝነቱ የተመሰከረለት በመሆኑ በምዕመናን ዘንድ እጅግ ተወዳጅ ነበር። መከራው እየገፋ ሲመጣ ግን ቅዱሱ በመፍራት ፈንታ የሰማዕትነት ፍቅር አደረበት። ስለ ሃይማኖት መሞትን እና ቶሎ ወደ ክርስቶስ መሄድ ናፈቀ።
ነገር ግን መልካም እረኛ ነውና በጎቹን ምዕመናንን እንዲሁ ሊተዋቸው አልወደደም። ሰብስቦ ምን እንዳሰበ አማከራቸው። የሰሙት ነገር ክርስቲያኖችን አስለቀሳቸው። አባታችን ለማን ትተኸን ትሄዳለህ? ሲሉም ከእግሩ ስር ወደቁ። እርሱ ግን አስረድቷቸው አጽናንቷቸውም በእንባ ተሰናበታቸው። አንዳንዶቹ ደግሞ አብረንህ እንሞታለን ብለው ተከተሉት። ቅዱስ አባ ቢሶራን ከብዙ ስቃይ በኋላ አረማውያን ከነተከታዮቹ በዚህ ቀን ገድለውታል። በመስከረም 9 ቀን በሶስተኛ ደረጃ ታስቦና ተከብሮ የሚውል ቅዱስ ቅዱስ ያሳይ ንጉሥ ነው። በቀደመው ዘመን መንግስታቸውን ትተው ከመነኑ ነገስታት አንዱ ቅዱስ ያሳይ ነው። ምናኔ በቁሙ ከባድ ነው። መንግስትን፣ ዙፋንን፣ ክብርን ትቶ መመነን ደግሞ ከማድነቅ በቀር እንዲህ ብለው ሊገልጹት ይከብዳል። ቅዱስ ያሳይም መንግስቱን ትቶ ልምላሜ ወደሌለበት ደረቅ በረሃ ሄደ። በዚያም ከአንዲት ዛፍ በቀር ምንም ነገር አላገኘም። በዚያች ደረቅ ዛፍ ላይ ወጥቶ ለዓመታት በጾምና በጸሎት ተጋደለ። በዘመነ ተጋድሎ ከዛፉ አልወረደም፣ ሰውም አይቶ አያውቅም። በመጨረሻም ስለ ቅድስናው ዛፏ ለምልማለች፣ እርሱም በዚህ ቀን አርፏል። አምላከ ቅዱሳን ተራዳኢ መልአክን ይዘዝልን፣ ከወዳጆቹ በረከትን አይለየን። በመስከረም 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ቢሶራ ሰማዕት፣ ቅዱስ ያሳይ ንጉሥ፣ ቅዱስ ፋሲለደስ ሰማዕት ልደቱ፣ 14730 ሰማዕታት፣ የቅዱስ ፋሲለደስ ማህበር። ወርሃዊ በዓላቶች ደግሞ አባ በርሱማ ሶርያዊ፣ ለሶርያ መነኩሳት ሁሉ አባት የሆነ፣ አቡነ እስትንፋሰ ክርስቶስ ኢትዮጵያዊው፣ 318ቱ ቅዱሳን ሊቃውንት ርቱዓነ ሃይማኖት ዘኒቅያ፣ የብሔረ ብፁዓን ጻድቃን፣ አባ መልከ ጸዲቅ ዘሚዳ ኢትዮጵያዊው፣ ቅዱስ ዘሲማስ ጻዲቅ ዓለመ ብፁዓን ያያባት። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውሁት። ትንቢተ ዳንኤል ምዕራፍ 10 ከቁጥር 13። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ እስከ ዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።